በ2013 ዓመተ ምህረት መባቻ የመጨረሻዎቹ ሳምንታት በርካታ መጻሕፍት ለአንባቢያን ደርሰዋል። ከበርካታ ስራዎች ውስጥ በየሺወርቅ ተጫኔ የተጻፈው የግጥም መድብል ግጥም አፍቃሪያን በአዲሱ ዓመት እንዲያነቡት የቀረበ መጽሐፍ ነው። እኛም በማለፊያችን ቃኝተነዋል። ክረምት እንታረቅ የግጥም መድብል።
ክረምት እንታረቅ ማለት ያው እርቅ ነው። እንደምታየው አሁን ያለንበት ዘመን ክረምት የብዙ ነገር መመሰያ ነው። ወደ እምነትም ስንወስደው ብዙ ጊዜ ስደታችሁ ክፉ ነገራችሁ በክረምት አይሁን ይላልና ቅዱስ መጽሐፉም፣ ብዙም በዛ በኩልም ባይሆን በአጠቃላይ የክረምት ወቅት የጭንቅ በጋን አሪፍ ጊዜንና በጋን ለማምጣት የጭንቅ ጊዜ የምናሳልፍበት ነው።
ይሄ መጽሐፍ፣ እቺ መጽሐፍ ልበላት፣ መጀመሪያ ንቅያት ነበር አምጥተሽ ስትሰጪኝ ምን ማለቷ ነው ብዬ፣ ውስጡን ሳነብ ግን እውነት ለመናገር በጣም የበሰሉ ስራዎች ያየሁባት ግጥም ነች። ወጣት ነች፣ ግን ውስጡ ያለው ነገር ግን የበሰለ፣ ብዙዎቻችንን ሊፈትሽ የሚችል ስራ ያካተተ በመሆኑ እኔ እጅግ በጣም አመሰግናለሁ። በጣም ነው የኮራሁብሽ። በጣም።
ይህን መጽሐፍ ለማዘጋጀት እጅግ ከባድ ጊዜን እንደምታሳልፍ ግልጽ ነው። ምክንያቱም ከሰኞ እስከ ቅዳሜ ድረስ መደበኛ ሰራተኛ ናት፣ የቢሮ ሰራተኛ ናት። ለዛውም ፋታ በማይሰጠው የገቢዎች ስራ ላይ ማለት ነው። እንግዲህ ከዛ በተረፈ ነው ደግሞ እነዚህን የስሜቷን ፍላሎቶች ያፈሰሰችባቸውን ግጥሞች በመጽሐፍ ደግሞ እንደገና አሰባስባ ለማሳተም እንደገና ደግሞ የታተረችውና እጅግ በጣም ልትደነቅ የሚገባት ናት።
ይዘታቸው በአብዛኛው ግጭት፣ መታረቅን፣ መፈላለግን አይነት ነገር የሚያተኩሩ ናቸው። እንዳልከው የእኛ ሀገር ችግር አመት 2 አመት ወይም እንደዚህ የሚያስቆጥር ሊሆን ይችላል። እኔ ደግሞ የጻፍኩት ከዛም ጊዜ በፊት ነው። Almost የዩኒቨርሲቲ ተማሪ ሁኜ የዛሬ 6 አመት 7 አመት አካባቢ የመጀመሪያ ዲግሪን ስማር በዛ ጊዜ ጀምሮ የተጻፉ የተሰበሰቡ ናቸው። የመጀመሪያ ስራም ስለሆነ ስትሞክር ስትጥል የተሻለ ስትል ስትሰበስብ ነው እና በአብዛኛው መፈለግን፣ መታረቅን፣ መልካም ምኞትን፣ የሆነ የሚበድል ወይም ደግሞ የተበደለ አካል ኖሮ በዛ መሀል ላይ እርቅንና አንድ መሆንን፣ መስማማትን፣ መፈላለግን የሚያሳዩ ናቸው።
በዚህ በክረምት እንታረቅ ውስጥ በግጥሞቹ የተገለጹት ጉዳዮች በአብዛኛው የደራሲዋ የግልና የቡድን ጉዳዮች ናቸው። በቅርብ የምታውቃቸው ናቸው ማለት ነው። የቡድን ጉዳዮች የምላቸው አገራዊ ጉዳዮችን ነው። አገራዊ ጉዳዮችንም ቢሆን ዝም ብላ እንደ ያነበበችው ታሪክ ማለት አይደለም። ስሜቷን የነካው አገራዊ ጉዳይ ነው። የግል ጉዳዮችን ብላ ደግሞ ዝም ብሎ የዘልማድ ወይም የሰርክ ጉዞዋን አይደለም። ያ ሳይሆን በሰርክ ጉዞዋ ውስጥ ስሜቷን የነኩት ነገሮች ናቸው እዚህ ግጥም ውስጥ ያየኋቸው።
መግደል የለመደ ብሩ ነጣፋ ነው። ሀሳብ ሲደርቅበት ድሉ ጥይቱ ነው። ወንበሩ በራሱ እርሙ ነው ወረቀት። የብዕር ጀግኖችን አፈር እያበላ ይቀልባል ጥይት። መግደል የለመደ አሻጋሪ ሀሳብ ይከነክነዋል። ወንበሩም በአቋራጭ በሚሊዮኖች ደም ይደለድለዋል። ደሙና ወንበሩ ክፉኛ ተጣብቆ ሰው መሆን አቃተን ሰው መሆን ተረስቶ። አንተ ስትጽፈው ስትመውለድ ነው፣ ስሜትህ ነው እንዳልኩህ ሁሉንም ማህበረሰብ ያማክላል ብለህ ነው ትሞክረህ አስበህ ነው። ግን ደግሞ ከአንባቢያን ዘንድ ደርሶ feedback ስትሰማ ሌላ ዓለም ውስጥ ነው የምትገባው እና ለእኔ የተሰጠኝ የሚያሳርፍ አይደለም፣ ሌላም እንድጽፍ ሌላም እንዳመጣ ነው የተሰጠኝ ነገሮች። እዚህ ግጥሞች ውስጥ ስታይ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊም even አሉ ማለት ነው እና ብዙ ጊዜ የፖለቲካውንና የፍቅሩን ማህበራዊውን የማስተሳሰር የማዛመድ እዚህ ውስጥ ያሉ ግጥሞች አሉ። እንደውም ባነብልህ ደስ ይለኛል እድሉን ከሰጠኝ። አሁን አንድ ግጥም አለ ደብቂኝ ሀገሬ የሚል ማለት ነው። የአንድ የምትወደው ልጅ አለ። ከዛ ጋር ተራርቃለች፣ መታረቅ ትፈልጋለች፣ plus መርሳትም ትፈልጋለች። ወይ መታረቅ ወይ መርሳት ነው የምትፈልገው። በዚህ መሀል ግን የሀገሯ ሁኔታ ሊያስረሳት አይችልም ልጁን ማለት ነው። የምትደበቅበት የምትፈልግበት ቦታ ታጣለች። ካልታረቀች ወይ ካልረሳችው ችግር ላይ ናት ማለት ነው እና በዛ ጊዜ የሀገሯ ሁኔታ ይረብሻታል እና ማዕከሌ ፍቅር ይሆንና ከፖለቲካው ጋር ወይም ደግሞ ካለኝ ነገር ጋር በአንዱ ላይ ብቻ ማጠንጠን አልፈልግም፣ ግን ዋናው ማዕከሌ ፍቅር ነው የሚሆነው ማለት ነው።
የግጥም መድብሉ ወደ አንባቢያን ለመድረሱ ማብሰሪያ በሆነው የምርቃት ስነ ስርዓቱ ላይ በርካታ ታዳሚዎች ተገኝተው ነበር። አንጋፋ የሥነ ጽሑፍ ባለሙያዎችም ስለ ግጥሙ ገንቢ የሆነ አስተያየታቸውን ሰጥተዋል።
ግጥምን ግጥም የሚያሰኙት መሰረታዊ ነገሮች ዜማ፣ ምትና ምጣኔ ናቸው። ያው ግጥም እንደሚታወቀው አንድ የስነ ጽሁፍ ዘርፍ ነው። ልክ እንደ አጭር ልቦለድ፣ እንደ ረዥም ልቦለድ አንድ ዘርፍ ነው ግጥም። ግን ግጥም የራሱ የተለየ ነገሩ ከሁሉም በጣም የተለየ የሚያደርገው የላቀ ቋንቋን ይፈልጋል። መመሰጥን በጣም ይፈልጋል። ዜማ አለው። ምትና ምጣኔውንም የጠበቀ ነው መሆን ያለበት። ስለዚህ በእውነት የሺ እነዚህን ነገሮች አግኝታቸዋለች ወይ ብዬ በሱ በኩል ለማየት ሞክሬያለሁ።
ብዙ አይነት የግጥም አይነቶች አሉ። የጸጋዬ ቤት ሁሉ የሚባል አለ። ሎሬት ጸጋዬ ገብረመድኅን እንደምታውቀው ታላቅ ገጣሚ ነው። ረዥሞች ናቸው የእሳቸው ግጥም። የኔ በባህሪው አጫጭሮች ናቸው፣ በአብዛኛው አጭር ናቸው። ለምሳሌ አሁን አንድ ግጥም ብልልህ ነፃነን ነፃነን ብለን ብናውጅም ነፃ መሆን ብቻ ነፃነት አይሰጥም ይላል። አሁን ይሄ በሁለት አረግ የሚያርፍ ነው፣ የሚያልቅ ነው እና ልክ እንደዛ እንደዛ አይነት ነገሮች አጫጭር ግጥሞች አሉ፣ ረጃጅሞች አሉ። ግን የኔ መገለጫ በአጠቃላይ አጠር ባለ መልእክቱ ደግሞ በደንብ እዛ ላይ የሚያልቅ አይነት ነገር ነው።
በእኛ በሀገራችን ስምንት የምጣኔ አይነቶች ናቸው ያሉት። እነዚህ የምጣኔ አይነቶች ቡሄ በሉ ይባላል፣ ከበደ ቤት፣ ወዳጅ ዘመዴ ቤት፣ መዲና ቤት፣ ሰንጎ መገን ቤት፣ የወል ደንበኛ ቤት፣ ጸጋዬ ቤት፣ ዮሐንስ ቤት የሚባሉ አሉ። እነዚህ የሚለያዩት በቀለማታቸው ብዛት ናቸው። እና የሺ ወርቅ የሺ መጽሐፍ ላይ ከነዚህ ውስጥ አብዛኞቹን አግኝቻቸዋለሁ። እና እነዚህን ሁሉ አውቃ የሰራችው መሆኑን ማየት ችያለሁ። እናንተም ብታዩ እነዚህ ቤቶችን የምጣኔ አይነቶችን በዚህ መጽሐፍ ውስጥ ታገኟቸዋላችሁ ስታነቡ። ሌላ ተጨማሪ ያየሁት ስልቷ በጣም ያስደሰተኝ ይሄ ባዝማች ሐረግ እያደመቀች እያናገረች ሀሳቧን እያጸናች የሄደችበት ስልት ነው። ይሄን መጽሐፍ በተለይ በጣም ደስ የሚሉ ተነባቢ እንዲሆን ከሚያደርገው አንዱ እነዚህ በአዝማች እያደመቀች ሀሳቧን እያጎላችበት የሄደችበት መንገድ ነው እና እንደ ምሳሌ ብናይ አንድ ሁለቱን ግጥሞች ማየት እንችላለን። ምን ይላል? በአዝማች የሄደችበት ላይ ዘፈቀደ አይደለም፣ ሆነ ተብሎ ተደጋግሞ የተደረጉ ነገሮች ናቸው። ለምሳሌ ገጽ 41 ላይ ትዝ አይልህም ወይ የሚለውን ግጥም ካያችሁ፣ በምሽት ጨረቃ ተቃቅፈን ስንዞር፣ በአዝማሪዎች ምሽት ቅኔ እየዘረፍን ክንፍ አውጥተን ስንበር ትዝ አይልህም ወይ? የለበስኩት ጫማ የጭቃ አፈር አዝሎ መራመድ ተስኖት እግሬ ከብዶት ዝሎ በጨረቃ ብርሃን አዝለኸኝ ስትጓዝ ፒያሳ 4 ኪሎ ትዝ አይልህም ወይ እያለች ውትወታ ነው፣ ትውተውተዋለች በአዝማቹ። እና እንደዚህ አይነት ግጥሞች ደግሞ በጣም አንደኛ ዜማቸውን የሚጥምና የሚጣብቅ ልቦናን የሚሰርቅ ይሆናል። ሁለተኛ ደግሞ መልእክቱን በደንብ እያጸኑ እንዲቀርቡ የሚያደርግ ነው። እና እነዚህ በዚህ መጽሐፍ ውስጥ በተለያዩ ግጥሞች ውስጥ ወደ አምስት ግጥሞች እንደዚህ አይነት አቀራረቦቿን ስልቶቿን ማየት ችያለሁ።
እዚህ ውስጥ እጅግ በጣም በርካታ የሆኑ ምናልባት ብዙዎቻቸው አንብባቸው ይሆናል። ብዙዎቹ ለሙዚቃ የተመቹ ናቸው። ብዙዎቹ የሀገሪቷን ተጨባጭ ሁኔታ የሚዳስሱ ናቸው። እነዚህ ደግሞ አንባቢ ብቻ ይድረሱ ሳይባሉ በተለያየ መልክ ሰፋ ብለው ቢቀርቡ ጠቀሜታ አለው ብዬ ይህን ለማስታወስ ፈልጌ ነው። ሙዚቃን የመሰለ ታላቅ ነገር ያለ ግጥም የሚሄድ አይደለም። አሁን እንዳያችሁት የኛ ሙዚቀኞች ግን ደራሲዎችም ናቸው፣ ኮምፖዘሮችም ናቸው፣ ራሳቸው ዘፋኞችም ናቸው። ዞር ብለው ከወጡት ግጥሞች ውስጥ ከወጡት መጽሐፍት ውስጥ ጠቃሚ የሆኑ ነገር አውጥቶ መዝፈን ልምዳቸው አይደለም። ይህን ነገር እንዴት ማስለመድ እንደምንችል አናውቅም እንጂ እስካሁን ድረስ የፈለቁ ግጥሞች ኢትዮጵያን ሊገነቡ የሚችሉ፣ ከፍተኛ የሆነ የሙዚቃውን ደረጃ ከፍ ሊያደርጉ የሚችሉ በጣም በርካታ እንትኖች አልፈዋል።
ሶስት ሰው ሰጥተህ ሶስቱም የተለያየ ነገር ሀሳብ ይሰጣል። የሚገርም ነገር፣ በጣም ከባዱ ነገር እሱ ነው። እንዲሁም የፈተነኝ finally የሁሉንም ሰው ሰበሰብኩ፣ በራሴ መንገድ ማዕከል ያልኩትን ነገር ከስርዓተ ነጥብ አጠቃቀም ጀምሮ challenge አለው። የሚገርም ነገር ማለት ነው። አይደለም ርዕሰ ጉዳይ መረጣ ላይ አይ ይህ ሀሳብ እኮ እዛኛው ላይ በዛ መንገድ ገልጸሽዋል ይላል። እኔ እኮ እንደዛ ገልጨው አይደለም። ለእኔ እንዳልኩ በሌላ መንገድ ነው። አንድ አይነት አትጽፍም እየደጋገምኩ ሌላ ነው ለእኔ። ሰዎች ጋር ግን እንደ audience ም እንደ ባለሙያም professional ሰዎች ጋር ደርሰህ እንደዚህ አይነት comment ስትቀበል የግዴታ መጣል አለብን። እኔ አሁን ወደ 190 ምናምን ግጥሞች ተጽፈው እዚህ ጋር የወጡት 107 ናቸው። 107 ግጥሞች ናቸው ጥርት ያሉት ማለት ነው። እና ያን ሁሉ መምረጥ መጣል፣ አንዳንዴ ይህ ነገር እዚህ ጋር ሰው ጋር ቢደርስ ሌላ ነገር እንትን ይላል ምናምን፣ ብዙ የምትተወው የምታፈርሰው የምትሰራው ነገር አለ እና መምረጡ ላይ ከባድ ነበረ። ደግሞ ትሳሳለታለህ። እንዲህ መውጣት አለበት፣ ይሄማ ቀርቶ ገና የዛሬ ስንት ዓመት ሳወጣ ሊወጣ ነው ወይስ ምንድን ነው ምናምን አይነት ነገር እና እሱ ጋር በጣም challenge ነበረው። ግን ያው መወሰን ያስፈልጋል። ወስኜ እነዚህ ለዚህ ጊዜ ወይም ደግሞ ለመጀመሪያ እነዚህ ግጥሞች መውጣት አለባቸው ብዬ እንትን ብያለሁና challenge አለው። እውነትህን ነው።
እዚህ መጽሐፍ ግን ያሉት በሙሉ ከምንም ነገር ጋር ሳይነካኩ በራሷ ስሜቶች የፈለቁ ናቸው። የግጥም ችሎታዋም ከፍ ያለ ሆኖ አግኝቼዋለሁ። ግን ያም ቢሆን የተሻለ ለመጻፍ ገና ብዙ ማንበብ ይኖርብሻል፣ ደጋግሞ መጻፍ ይኖርብሻል። ግጥም አጻጻፍን የሚያሳዩ ደግሞ መጽሐፍትን ማንበብ ይኖርብሻል በደንብ። ምክንያቱም አንቺ ኢኮኖሚክስ ተማሪ ነሽ። እውቀቱን ብታገኙ ግን ደግሞ የበለጠ ትጽፊያለሽ ስለ ግጥምና እንደሱ ነው እንግዲህ። ከገጸ ሰብ ብዙ ግጥሞችሽን ሳያቸው ገጸ ሰብ ናቸው፣ ገጸ ባህሪ አይደሉም። ማለት ምንድነው? ረቂቅ ነገሮችን የሚገልጹ ሳይሆኑ በሰው ላይ ያሉትን ነገሮች፣ ለምሳሌ ፍቅር ስትገልጪ እንደ ፍቅር አይነት ረቂቅ ነገሮች ላይ ለምትገልጪ፣ ፍቅርን በተፈቃሪ ድርጊት ለምትገልጪ፣ ግን ይበልጥ ራስሽን እያመጠቅሽና እያስገባሽ ስትሄጂ ግን ራሱ ረቂቅ ነገሮችን ነው የምትገልጪውና እንደሱ ለመግለጽ ያው በደንብ አስቢበት ነው የምለው። እና በርቺ፣ ገና ብዙ መስራት አቅም አለሽ።
ደብቂኝ አገሬ። ጎዳናዎች ሁሉ ፈርሰው ተከልሰው፣ ያወጋንባቸው ካፌዎች ታድሰው፣ ለሀገር ያልናቸው መንደር እያከሉ፣ ታላቅ የነበሩ አንሰው እያደሩ፣ አንተ ምን ሆነህ ነው ከልቤ ማጠፋው እያደርክ የምትሰፋው? ኮረኮንቹ መንገድ አስፋልት ሆኖ አምሮበት፣ ስንቶች ትዳር ይዘው ጣፍጦላቸው ሕይወት፣ እኔ እንዴት አቃተኝ አንተን መተው መርሳት፣ በሆነ ባልሆነው ስምህን አለማንሳት። በጸበል በጸሎት ዘመነ መንግስት አልፎ፣ አሳረኛው ሕዝቤ በአዲስ ተጨቁኖ በሌላ ተገርፎ፣ አንተን እንዲያስረሳኝ የምጸልይበት ቤተክርስቲያን ተቃጥሎ፣ አስከሬን ክብር አጥቶ ለአሞራ ተጥሎ፣ የሰው ሕይወት ረክሶ ጣራ ነክቶ ኑሮ፣ ይህ ሁሉ ተደርጎ ለመርሳት ከበደኝ ልቤ ባንተ ታስሮ። በጨዋታ እንዳልስቅ ድንገት ትመጣለህ፣ ሙዚቃ እንዳልሰማ ትዝ ትለኛለህ፣ መጽሐፍ እንዳላነብ እንደ ቤቴ መብራት ጥፍት ብርት እያልክ ትረብሸኛለህ፣ ትመላለሳለህ። ልረሳህ ፈልጌ ቴሌቪዥን ብከፍት ሀገሬ አልቅሳለች ዜናው ሁሉ የሞት። ፊልም ይሻላል ብዬ ጣቢያውን ብቀይር ምታምር ኮረዳ አዝናለች በፍቅር ተክዛለች የምር። ታዲያ እኔ አንተን ለመርሳት ወዴት እሄዳለሁ? መቼ አገሬ ድና ከቁስሌ እሽራለሁ ይላል። በዚህ ጉዳይ ላይ ብጽፍ ኖሮ እምለው የለኝም። አጭር ጊዜም ነው ከወጣ መጽሐፉ፣ አሁን ገበያ ላይ ነው። በዛ ደረጃ ግን አገላለጽ ሁሌ ይለያል። እኔ አስቤ የጻፍኩትና ለምሳሌ እዚህ ውስጥ ግጥም ባህሪው አንተ ደግሞ ስታነበው አንድ አይነት እንትን ላይ አይደለም የምንቆመው። የራስን ትርጉም ይዘህ ነው፣ አንተ በተለየ መንገድ ልተረጉመው ትችላለህ። ጸሐፊው ደግሞ ሲጽፈው ሌላ ራሱ የፈለገው ነገር አለ። ሌላ audience ደግሞ ሲያነበው እንደዛ ልክ እንደዛ ሁሉ እኔም ደግሞ ሌላ ሰው ሁኜ ሳየው ይችን እንደዚህ ባደርጋት ምናምን ያስብላል። ግን በዛ ደረጃ ልዩነት የፈጠረብኝ አንድም ግጥም የለም። በዚህ መንገድ ይገለጽ ብዬ የማስበው ነው ማለት ነው። አሉኝ ስራዎች፣ አሁንም እንደነገርኩህ ከ190 የተቀነሰ አለ። Plus ደግሞ በወግ ደረጃ እዚህ ምንም ስለሌሉ በቀጣይ መጽሐፌ እንደ እግዚአብሔር ፈቃድ ሁለቱን ነው ይዤ መምጣት፣ ብዙም ሳልርቅ ብዙም ሳልፈጥን አዳምጬ በደንብ እንደ comment መሰብሰብ አጭር ጊዜ ነው፣ በደንብ አለብኝ። ብዙ ማንበብ አሪፍ ነው ለራስህም እና የሰውንም ስሜት ማዳመጥ አለብኝ። ግን በቀጣይ ግጥም ብቻ ይዤ አይደለም የምመጣው፣ ወጎችንም ጨምሬ ማለት ነው።